ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩን። በደራሲ ኤደን ሀብታሙ የተዘጋጀው ማለዳ ደጃፍ የተሰኘ ርዕስ የተሰጠው አዲስ መጽሐፍ በመጪው አርብ የካቲት 14 ቀን 2017 ዓ.ም ከቀኑ 10 ሰዓት ጀምሮ 4 ኪሎ በሚገኘው ዋልያ መጽሐፍ መደብር ውስጥ ጥሪ የተደረገላቸው እንግዶች በተገኙበት ይመረቃል። ማለዳ ደጃፍ ላይ በ13 ምዕራፎች በ13 ወራት በተወከሉ በስነ ቃልና በስነ ስዕል የተሰነደ የልቦለድ ስራ ነው። 13 ታሪኮችን ለየብቻቸው ሆነው አንድ ላይ በህብረት መቀናጀት የሚችሉ የተለያዩ ጉዳዮችን የሚዳስስ አንኳር ገጸ ባህሪያትን አቅፎ የያዘ ነው። ማለዳ ደጃፍ ላይ አርብ የካቲት 14 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ የተለያዩ የክብር እንግዶች፣ የጥበብ ባለሙያዎችና የመጽሐፍ አፍቃሪያን በተገኙበት በዋልያ መጽሐፍ መደብር ይመረቃል። በጋዜጠኛና ደራሲ ዋለልኝ አየለ የተዘጋጀው የብሌን አንዳች የተሰኘ ርዕስ የተሰጠው መጽሐፍ የብሌን አንዳች የተሰኘው መጽሐፍ በዚህ ሳምንት ለአንባቢያን እንደቀረበ ከደራሲው የተገኘው መረጃ ያመለክታል። በ240 ገጾች የተቀነበበው መጽሐፉ 24 ርዕሰ ጉዳዮችን በውስጡ ይዟል። በ400 ብር የጀርባ ዋጋ ለአንባቢያን ቀርቧል። ሁለት ጋዜጠኞችና አንድ የራሱን ነፃ ሕይወት የሚከተል ፍስሐ የሚባል ወጣት አብይ ገጸ ባህሪያት ያደረገው የብሌን አንዳች መጽሐፍ በተለይም በፍስሐ በኩል የኢትዮጵያን ባህል፣ ወግ፣ ሃይማኖትና ፖለቲካ ይሟገታል። በሁለት ጋዜጠኞች በኩል ማህበራዊ፣ ፖለቲካዊና የፍቅር ግንኙነቶችን ያስቃኘናል። አረቄ ቤትም ካፌም በመገኘት ያስተዋላቸውን ነገሮች፣ የሰዎችን የህይወት ገጠመኞች ያስቃኘናል። የደራሲ ዋለልኝ አየለ የመጀመሪያው ስራ የሆነው ይህ መጽሐፍ በጃፋር መጽሐፍ ሜክሲኮ፣ በኤዞፕ መጽሐፍ መደብር ፒያሳ ይገኛል። ተወዳጁ ሙዚቀኛ ተፈሪ አሰፋ በሀገረ አሜሪካ በሕክምና ላይ እንዳለ በድንገት ሕይወቱ ማለፉ ይታወሳል። አስክሬኑ እሮብ የካቲት 12 ቀን 2017 ዓ.ም ወደ ሀገሩ በመምጣት ሐሙስ የካቲት 13 ቀን 2017 ዓ.ም በኢትዮጵያ ብሔራዊ ቲያትር ከጠዋቱ 3 ሰዓት ጀምሮ የክብር ስንብት መርሃ ግብር ተከናውኗል። ከክብር ስንብቱ መርሃ ግብር በኋላ ከቀኑ 6 ሰዓት ተኩል ላይ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የቀብር ስነ ስርዓቱ ተፈጽሟል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።